ዛሬ ላስተምራችሁ የፈለግኩበት ሐሳብ እግዚአብሔር ለምንድን ነው ዝም የሚለው? ይሄ ሁሉ ነገሮች ሲፈጠሩ God ለምንድን ነው ዝም የሚለኝ? ለምንድን ነው በግልጽ የማይናገረኝ? የትኛውም prophet አልተናገረኝም፣ በ dream ም አላየሁም። Why ለምንድን ነው ብላችሁ የምትጠይቁ ሰዎች፣ በእርግጥ እዚህ ጋር አንድ ነገር ተናግሬ ልለፍ። ይሄ የትምህርት ሀሳብ አይደለም፣ ዋናው ሀሳብ አይደለም። ዝም ብዬ ጨረፍ አድርጌ የማልፈው ነገር ነው። የአንዳንድ ሰዎች ችግር እግዚአብሔርን የመስማት ability የላቸውም። የእግዚአብሔርን ቋንቋ አያውቁት፣ የአብዛኞቹ ማለት ነው። ምክንያቱም እግዚአብሔር በአንድም በሌላም ይናገራል፣ ሰሚው ግን አያስተውልም ይላል። ስለዚህ ብዙ ጊዜ ክርስቲያኖች የእግዚአብሔርን ቋንቋ ስለማያውቁ፣ እግዚአብሔር እንዴት እየነገራቸው እንደሆነ እርግጠኛ ስላልሆኑ ማለት ነው፣ በዛ ይሸወዳሉ። ለምን ለአንዳንድ ሰዎች ስጸልይላቸው ጌታ አልተናገረኝም ምናምን ይላሉ። ግን እግዚአብሔር ወደኋላ ይመልሰኝና በምን አይነት መንገድ ሲናገራቸው እንደነበር ስነግራቸው ይደነግጣሉ። አዎ እግዚአብሔር በዚህ መንገድ እኮ ተናግሮኝ ነበር ምናምን ይላሉ። ስለዚህ ብዙዎቻችሁ ጋር ያለው ችግር የእግዚአብሔርን language አለማወቅ። ስለዚህ የእግዚአብሔርን ቋንቋ ያለማወቅ ችግር ነው እንጂ እግዚአብሔር ስለማይናገራችሁ አይደለም። እግዚአብሔር በተለያየ አቅጣጫ ነው የሚናገረው፣ በተለይ ለልጆቹ። በእውነት ነው የምላችሁ፣ God በጣም ነው የሚናገራቸው፣ ምንም እንዲሆኑበት ስለማይፈልግ እነሱ ካልሰሙና እንትን ካላሉ፣ ችላ ካላሉት በስተቀር እግዚአብሔር ይናገራል። ስለዚህ ይህንን አስታውሱኝ። የእግዚአብሔርን language የሚል ትምህርት አስተምራለሁ። ዛሬ ግን ላውራበት የፈለኩበት ሐሳብ አንዳንድ ጊዜ God ዝም ይላችኋል፣ ዝም ይላችኋል። ዝም ብሏችሁ ችግር ውስጥ ትገቡበታላችሁ። መልካም ነገርም ሊሆን ይችላል፣ መጥፎም ነገር ሊሆን ይችላል። ግን ትገቡበታላችሁ። ለምን መሰላችሁ? ከመጽሐፍ ቅዱስ ክፍል ላሳያችሁ፣ በራሴ እየተናገርኩ እንዳልሆነ። መሳፍንት ምዕራፍ 14 ከቁጥር 1 ጀምሮ ላንብብላችሁ። ሳምሶንም ወደ ተምና ወረደ ይላል። በተምናም ከፍልስጤማውያን ልጆች አንዲት ሴት አየ። ወጥቶም ለአባቱ ለእናቱ በተምና ከፍልስጤማውያን ልጆች አንዲት ሴት አይቻለሁ፣ አሁንም እርሷን አጋቡኝ አላቸው። አባትና እናቱም ካልተገረዙት ከፍልስጤማውያን ሚስት ለማግባት ትሄድ ዘንድ ከወንድሞች ሴት ልጆች ከሕዝቤም ሁሉ መካከል ሴት የለምን አሉት። ሳምሶንም አባቱን ለዓይኔ እጅግ ደስ አሰኝታኛለች፣ እርሷን አጋባኝ አለው። Point ኤን እዚህ ጋር በደንብ አድርጋችሁ ስሙት። እግዚአብሔርም በፍልስጤማውያን ላይ ምክንያት ይፈልግ ነበርና ነገሩ ከእርሱ ሆነ። ከማን? ከእግዚአብሔር። እግዚአብሔር አይታችኋል፣ ከፍልስጤማውያን ጋር ነገር ሊፈልግ ስለፈለገ ይህ ሁሉ ነገር happen ያደረገው ከሳምሶን አይደለም፣ ከእግዚአብሔር ነው። አባትና እናቱ ግን አላወቁም ይላል። ከማን እንደሆነ፣ from God እንደሆነ፣ ከእግዚአብሔር እንደሆነ አላወቁም። እንግሊዘኛው በደንብ ያሳያል። But ይላል his father and his mother knew not that it was of the Lord ነው የሚለው። አይታችኋል። ከእግዚአብሔር እንደሆነ አላወቁም። By the way በሕጋቸው መሰረት ክልክል እንደሆነ ታውቃላችሁ። ካልተገረዘ ወገን ሄዳችሁ ማግባት አትችሉ በፍጹም። እግዚአብሔር ግን ምክንያት ይፈልግ ነበረ። ማን ላይ? ሰዎቹ ፍልስጤማውያን ላይ ምክንያት ይፈልግ ነበር። ትልቁ ምክንያቱ ደግሞ ሳምሶን ከነሱ መካከል ሴት ማፍቀር አለበት። ይሄ ዛሬ የማወራው ነገር በጣም sensitive እንደሆነ አውቃለሁ፣ ከባድ እንደሆነ አውቃለሁ። ግን እግዚአብሔር ነገር ፈልጓል። በቃ ፍልስጤም እኔ አይደለሁም Bible ነው የሚለው። እግዚአብሔር የሆነ ምክንያት ፈልጓል። ማን ላይ? ፍልስጤማውያን ላይ። So ሳምሶን ሄዶ ከፍልስጤማውያን ወገን አፈቀረ አንድ ሴት፣ ወደዳት። በእሷ ምክንያት ነው ወደ ታች ስትወርዱ ማለት ነው ቀበሮቹን 300 ቀበሮቹን አስሮ የለቀቀባቸው ብዙ ታሪክ የተፈጸመው ፍልስጤማውያን ላይ ትልቅ ችግር የፈጠረው ሳምሶን ከዚህ ሴት በኋላ ነው። ለምን? መጽሐፍ የሚለው እግዚአብሔር ራሱ የሆነ ነገር ይፈልግ ነበር። ይህንን አባትና እናቱ አያውቁም። ለምን? አባትና እናቱ የሚያውቁት የተሰጣቸውን ሕግ ነው። በሙሴ ምክንያት የተሰጣቸውን ሕግ ነው የሚያውቁት። እግዚአብሔር ግን የሆነ means ይፈልግ ነበር። ይህንን ሳምሶንም አያውቅም፣ አባትና እናቱም አያውቁም። ዝም ብሎ ሳምሶን ገባበት። የ God plan ነበር ግን ከዛ ፍልስጤማውያንን ብዙ አጠፋቸው። አይታችኋል። እግዚአብሔር sometimes ዝም የሚላችሁ ምክንያት የሆነ ነገር ሊሰራ ስለሚፈልግ ነው። አንዳንዶቻችሁ ይህንን የምነግራችሁ እውነት ነው፣ ላትቀበሉኝም ትችላላችሁ። አንዳንድ ጊዜ የማይሆን ችግር ውስጥ ስትገቡ፣ የማይሆን relationship ውስጥ ስትገቡ፣ ሁሉንም አይደለም፣ አደራ፣ ሁሉንም አይደለም። አንዳንዶች ከስንፍናቸው፣ ሌሎች እግዚአብሔርን ካለመስማታቸው የሚገቡ አሉ። አንዳንዶች ግን ለምን እዛ ቢዝነስ ውስጥ እንደገቡ አያውቁ። ለምን እዛ relationship ውስጥ እንደገቡ አያውቁ። ከገቡ በኋላ ግን እግዚአብሔር የሆነ ነገር ይሰራቸዋል። የሆነ ነገር አድርጎ ያስተካክላቸዋል። እና በ life ኤ የተማርኩት ትምህርት ባይመጥነኝም እዛ ቢዝነስ ውስጥ ነው ይላሉ። በ life ኤ የተማርኩት እዛ relationship ውስጥ ከኔ ጋር ባትሆንም ልጅቷ፣ ከኔ ጋር ባይሆንም ልጁ፣ በጣም ትልቅ ትምህርት ተምሬያለሁ ለ life የሚሆን ነገር ይላሉ። አንዳንድ ጊዜ ስትገቡ God እያያችሁ ዝም ይላችኋል። በእውነት ነው የምላችሁ፣ God ዝም ይላችኋል። እግዚአብሔር አንተን ሊሰራ ምክንያት ሲፈልግ ነው። Sometimes ምክንያት እየፈለገ ነው። ምክንያት ፈልጎ እዛ ውስጥ ይከታል። ሁሉንም አይደለም ያልኩት፣ መጀመሪያ ያልኳችሁን ስሙ። አንዳንዶች የእግዚአብሔርን ድምፅ ባለመስማት ነው። አንዳንዶች ከስንፍናቸው ነው። ግን ጌታን ጠየኩት፣ why ብዬ ጠየኩት ነገር አለ። ለካ እግዚአብሔር ዝም ያለኝ ሊሰራኝ ሲፈልግ ነው። እንዴ ጌታ እኔ እንደዚህ አይደለው እንዴ አገልጋይ አይደለው እንደዚህ አይደለው ያልኩባቸው ዘመኖች ነበሩ። ለካ God ዝም ያለኝ አብርሃምን shape ሊያደርገው ፈልጎ ነው። አብርሃምን mold ሊያደርገው ሊሰራው ስለፈለገ ነው። አንዳንድ ያለቀሳችሁባቸውን ነገሮች ተዋቸው። ምክንያቱም እግዚአብሔር ሰርቷችሁ ሊሆን ይችላል። እግዚአብሔር ለ next season ለ next ጊዜዎቻችሁ ሰርቷችሁ ሊሆን ይችላል። ስለዚህ አንዳንዶቻችሁ ሳታስቡት የተሰራችሁት በዚህ ምክንያት ነው። I know ይሄ ትምህርት ብዙዎቻችሁ ላይገባችሁ፣ understand ላትቀበሉትም ላይዋጥላችሁም የሚችል ሰዎች ትኖራላችሁ። ግን ይሄ እውነታ ነው፣ biblical የሆነ ነገር ነው። ስለዚህ ሳምሶንን እግዚአብሔር ዝም ያለው ፍልስጤማውያን ላይ ምክንያት ፈልጎ ነው፣ ሊያጠፋቸው ስለፈለገ። ስለዚህ አንዳንድ ጊዜ ያለፋችሁበትን ህይወት ወይኔ ማለት የለባችሁ፣ ማልቀስ የለባችሁ። ለምን አንዳንዶቻችሁን ምናልባት እግዚአብሔር ምክንያት ፈልጎ ሌሎችን መቀየር ፈልጎ ሊሆን ይችላል። እናንተን መስራት ፈልጎ ሊሆን ይችላል። I don't know፣ ብቻ የሆነ ነገር ፈልጎ ነው። በእርግጥ አንዳንዶቻችሁ ከስንፍናችሁና ከእግዚአብሔርን ድምፅ ያለ መስማት ነው። የምደጋግምበት ምክንያት በአንድ ጆሮ ብቻ ሰምታችሁ እንዳትሄዱ ነው። መጽሐፍ ቅዱስ ላይ በጣም ብዙ ምክንያቶችን ታያላችሁ። በጣም ብዙ ምክንያቶች። ለምን ሙሴ ፈርዖን ቤት አደገ? እግዚአብሔር ተናግሯል ወይ? አልተናገረም። በቃ እግዚአብሔር አልተናገረም። ግን ሙሴ ያደገው የት ነው? ፈርዖን ቤት ነው ያደገው። ዮሴፍ ለምን ተሸጠ? በ time እኮ ትክክል አይደለም እኮ፣ በ time እኮ የተሰራው ነገር wrong ነው። ጉድጓድ ውስጥ ከተውት ለግብፃውያን ሸጠውት ወንድማቸውን እኮ ነው የምላችሁ ምን ያህል ከባድ እንደሆነ ግን አይታችኋል። እግዚአብሔር ዮሴፍን ግብፅ ላይ የሆነ ስራ መስራት ፈልጓል። አይታችኋል። ምንም የመጣ prophecy የለም። ለአባቱም አባቱ እኮ ከባድ የሚያይ የ vision ሰው ነው፣ ግን አባቱም አላወቀም። ግን እግዚአብሔር ዮሴፍን እዛ ምድር ሲወስደው የሆነ ምክንያት ስላለ ነው። ይህንን የምታውቁት መጨረሻ ላይ ዮሴፍ ያለውን ነገር ስትሰሙ ነው። እግዚአብሔር ይሄ ሁሉ ነገር ያደረገው ለምክንያት እንደሆነ እንደገባው መጽሐፍ ይናገራል።
መጽሐፍ ላይ ላሳያችሁ። እንደዚህ ይላል፣ ዘፍጥረት 42 ቁጥር 9 ላይ። የሚገርም እኮ ነው። ዮሴፍም ስለ እነርሱ አይቶት የነበረው ሕልም አሰበ፣ እንዲህም አላቸው፣ እናንተ ሰላዮች ናችሁ፣ የምድሩን ራቆትነት ልታዩ መጥታችኋልና። እዚህ ጋር ዮሴፍ በልጅነቱ አይቶት የነበረው dream ትዝ አለው። ግን በጉድጓድ ውስጥ መግባቱን፣ ወደ ግብፅ መሸጡን ይህንን አይደለም ያየው። መጥተው ሲሰግዱለት የነበረውን ግን አይቷል፣ ነግሯቸዋል። የተቆጡትም ለዛ ነው። አይታችኋል። ያለፈውን process ግን አላዩትም እነሱ፣ አላየም እሱ፣ sorry፣ ያለፈውን process፣ ይሄ ወደ ግብፅ መሸጡን፣ ጉድጓድ ውስጥ መግባቱን፣ ይህን ሁሉ እሱ አላየ፣ ግን መንገሱን ግን አይቷል። አይታችኋል። እግዚአብሔር sometimes መጨረሻውን ይነግራችኋል። የት እንደምትሄዱ፣ የት እንደምትደርሱ ይነግራችኋል። የምታልፉባቸውን መንገዶች ግን ላይነግራችሁ ይችላል። እኔ ንጉስ ነኝ፣ እኔ ባለራዕይ ነኝ አላለም ዮሴፍ። በቃ እግዚአብሔር የሆነ መንገድ አሳልፎታል። አሁን ብዙዎቻችሁ እኔ prophet አይደለሁ፣ እኔ እኮ አገልጋይ አይደለሁ፣ እግዚአብሔር ብዙ ተናግሮኛል፣ ለምንድን ነው በዚህ መንገድ የማልፈው? You don't know፣ አታውቅም። ምክንያቱም እግዚአብሔር ምናልባት የምትነግስበትን ስፍራ እየፈለገ ይሆናል። እግዚአብሔር በደንብ አይቶታል። ልጄ ሊነግስ የሚችለው በዚህ ቦታ ነው፣ በዚህ መንገድ ነው። ስለዚህ እግዚአብሔር ሊያነግስ የሚፈልግበትን ቦታ ስለማታቅ በጌታ ከእግዚአብሔር ጋር እንዳትከራከሩ። እውነቴን ነው የምላችሁ። አስተውሉ። ግን እኔ የሆነ challenge ኦች ሲመጡብኝ ቆም ብዬ ነው ማሰላሰል። ይህን እግዚአብሔር እኔን ሊሰራኝ ነው የፈለገው ወይስ from demonic ዓለም ከየት ነው? Discern አደርጋለሁ። ስለዚህ ከእናንተ የሚጠበቀው ነገር discern ማድረግ ነው፣ check ማድረግ ነው። ይሄ from God ነው ወይስ አይደለም? ምክንያቱም አንዳንዶቻችሁን እግዚአብሔር ሊሰራችሁ ፈልጎ እምቢ ብላችሁ ወጥታችኋል ብዙ ጊዜ ማለት ነው። እግዚአብሔር ደግሞ የሚሰራ አጠገብህ በምትወደው ሰው ነው። በ family፣ በጓደኛ፣ best friend በምትለው፣ በፍቅረኛ፣ እግዚአብሔር በልጆች በእንደዚህ ነው የሚሰራ፣ በምንም አይደለም። ከሩቅ ቦታማ ስሜቱ አይሰማም፣ ምን አገባኝ ብለህ ነው የምታልፈው። From God ከሆነ ግን፣ sorry፣ አጠገባችሁ ያለ ሰው ከሆነ ግን feel ታደርጋላችሁ፣ ይሰማችኋል። ስለዚህ እግዚአብሔር ሊሰራችሁ ሲፈልግ open ነው መሆን ያለባችሁ። ላይነግራችሁ ይችላል God። ለዚህ ነው ብዙ ጊዜ እግዚአብሔር የማይነግራችሁ ሊሰራችሁ የሚፈልገውን ቦታ ነው። ስለዚህ ይህንን አስተውሉ። ከተባረካችሁ መባረካችሁን አሳዩ። ለሌሎች ደግሞ share አድርጉላቸው። በጣም ወዳችኋለሁ። እንድቀጥል ምፈልግ ከሆነ በዚሁ ራሱ ትምህርት መቀጠል እችላለሁ። Comment ላይ ግን በደንብ አበረታቱኝ። ወዳችኋለሁ። ተባረኩ።